ሀገር ስትመጡ ስራ ነው መቅደም ያለበት ወይስ ትዳር? እስኪ በዚህ ዙሪያ ላይ ዛሬ የምንነጋገር የሆነ ማለት ነው። ብዙዎቻችሁ የሆነ በቃ ሳታስቡት መታችሁ ወይ ትዳር ውስጥ ትገባላችሁ ወይም ደግሞ የራሴ የሆነ ስራ የራሴ የሆነ አላማ ይኑረኝ እያላችሁ አሁንም መታችሁ ጊዜያችሁ የምታባክኑ አላችሁና እስኪ በዚህ ዙሪያ ላይ ዛሬ ሁላችሁም ከስደት ስትመለሱ ትዳር ነው ወይስ ስራ ነው መቅደም ያለበት የሚለውን ከራሴም መናገር ስለምፈልግ ነው። ይህም ቪዲዮዬን ከወደዳችሁት share፣ like፣ subscribe አድርጉ፣ አበረታቱኝ። ያው እየጠፋሁም ቢሆን አለሁኝ እስካልወለድኩ ድረስ አንዳንዴ እረፍት ልውሰድ እያልኩ ነው። ትንፋሼ ቁርጥ ቁርጥ ስለሚል ለዛ ነው እንጂ አለሁ። ለፋሲካ የወሎ ልጅ ዩቲዩብ ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሰላም ሰላም፣ ውድ ሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እኔ ጋር ሰላም ነኝ፣ እግዚአብሔር ይመስገን። እናንተ ጋርስ እንዴት ነው? ሁሉ ሰላም ነው? እኔ ጋርም እግዚአብሔር ይመስገን ሰላም ነው ማለት እወዳለሁ። እንግዲህ ከስደት ስትመለሱ ከአረብ ሀገር ወይም ከየትኛውም ዓለም ስደት ላይ ስትመለሱ ብዙዎቻችሁ ምንድን ነው አላማችሁ? ለማግባት ወይስ ቅድሚያ ስራ ለመጀመር ነው ፍላጎታችሁ? በዚህ ዙሪያ ላይ መናገር እፈልጋለሁ። ምክንያቱም ያው እኔ መጣሁ ከስደት ሰው የምታስቡት አለ፣ እዚህ ጋር ስትመቱ ደግሞ የሚቀየር ነገር አለ። ሁሉም ነገር እናንተ ስታስቡት በቃ ቀላል አድርጋችሁ ያሰባችሁት ነገር እዚህ ጋር ስትመጡ ደግሞ ሊከብዳችሁ ሊፈትናችሁ ስለሚችል ይሄን እንትን ማድረግ አለባችሁ፣ ማገናዘብ አለባችሁ። ልክ እኛ ስደት ላይ ሆነን በምናስባቸው መንገዶች እዚህ ደግሞ ስንመጣ በዛ ልክ አናገኛቸው። የሚቀየሩ ነገሮች አሉ፣ የሚስተካከሉ ነገሮች አሉ። አዎ በጣም። እና እኔ የትኛውን ትመርጫለሽ በሚል እኔ አሁን ስራም ወሳኝ ነገር ነው። ነገር ግን ስራ ካልጀመርኩ የራሴ የሆነ ካልከፈትኩ ብላችሁ ደግሞ መታችሁ እንደገና ጊዜያችሁን ማቃጠል የለባችሁም። ሁሉንም ማሴር ትችላላችሁ። አንዳንዱ አይ መጀመሪያ ትዳሬን ይዤ ከዛ በኋላ ወላልጄ በአንድ ልቤ ስራዬን መጀመር ነው የምፈልገው። አንዳንዱ ደግሞ መጥቼ ስራ ለምጄ ስራዬን ይዤ ከዛ በኋላ ወደ ትዳር ነው የሚሄደው። እስኪ የእናንተ ምርጫ የትኛው ነው? የትኛው ቢቀድም ነው አሪፍ ነው ብላችሁ የምታስቡት ማለት ነው? ትዳር ወይስ ስራ? ጥያቄው። እና እንደኔ ደግሞ እንደኔ እንደ እህታችሁ አስተሳሰብ መቅደም አለበት ብዬ የማስበው ሁለቱንም ማስሄድ ይቻላል። ሁለቱንም ማስሄድ ይቻላል። ለምሳሌ እርግዝና ከባድ ጊዜ የሚባሉት የመጀመሪያ 2 ወር የማቅለሽለሽ የድካም የተለያየ ነገር ስለሚኖረው የመጀመሪያ 2 ወር፣ አሁን ደግሞ 8ና 9 ነው የሚያስቸግረው እንጂ ከዛ በኋላ ለማንኛውም ስራ አያግዳችሁም። ማንኛውንም ስራ መስራት ትችላላችሁ ማለት ነው። እና ትዳራችሁን ይዛችሁ ሁለቱንም ብታስሄዱት ለእናንተ መልካም ነው። ትመጣላችሁ ባላችሁ ብር የሆነ ሰው ሱቅ ስለከፈተ መክፈት የለባችሁም። ጸጉር ቤት ስለከፈተ መክፈት የለባችሁም። ልብስ ቤት ስለከፈተ መክፈት የለባችሁም። መጀመሪያ ታጠናላችሁ። ተቀጥራችሁም ቢሆን መስራት አለባችሁ። የዛን ስራ ጥቅምና ኪሳራ ለማወቅ ማለት ነው። አረብ ሀገር ስንት አመት ለፍተን እንደምናመጣ ያንን ብር ስለምናቅ እኔ አሁን ባለች መጥቼ ሱቅም መክፈት እችላለሁ። የፈለኩትን ማድረግ እችል ነበር። ነገር ግን አንድ ሱቅ ስከፍቱ የ3 ወር የቤት ኪራይ አለባችሁ። ከዛ የቤት ኪራይ ከከፈላችሁ በኋላ እንዴት ነው ማስሄድ የምችለው፣ ያዋጣኛል ወይ የሚለውን ነገር ደግሞ ቦታም ይወስነዋል። ዝም ብላችሁ ያገኛችሁበት ቦታ ላይ የሆነ ነገር ፍላጎት ስላላችሁ ብቻ መክፈት የለባችሁም። ቦታ አለ፣ በዛው ልክ ታወጣላችሁ። ክራዩን ቢወደድ በዛው ልክም ትሰራላችሁ። ቤት ኪራይ የቀነሰበት ቦታ ስታገኙም የእናንተ ለምትሸጡት ወይም ለምትከፍቱት ሱቅ ቀዝቃዛ ሊሆን ይችላል ማለት ነው። እና ይህን ግንዛቤ ውስጥ በማስገባት ሀገራችሁ ስትገቡ ጊዜያችሁን አታባክኑ። አመቱን ያሁን ቀላል አይደለም። ከስደት ከመጣሁ አመት ሞላኝ። አመቱንም ግን ያሳለፍኩት ለምሳሌ ግንቦት ላይ ነበረ ሰርግ ያደረግነው። ከዛ በኋላ ያው እንግዲህ ሐምሌ ነሐሴ የነበሩ አንዳንድ ነገሮች ወደ ላሊበላ ተመልሰን እንኖራለን ብዬ የምኖርበትን ቦታ ገና ውሳኔ ላይ አልደረስኩም። አገሬ ላይ ቤት አለኝ። ከዛ እየኖርነ እሱ በታክሲ ይሰራል፣ እኔ ደግሞ በሌላ ስራ ላይ እሰራለሁ ብዬ ነበረ። የሀገራችን ሰላም ሀሳቤን ሊያሳካው አልቻለም። አሁን ላይ ወደ አዲስ አበባ ተመልሰን ያው አዲስ አበባ ነው ያለነው። አገራችን በጦርነት ስለሆነ ላሰብኩት አላማዬ ግብ አልመታልኝም። ላሊበላ ላይ ዳቦ ቤት ከፍታለሁ ወይ የሆነ ሆቴል ከፍታለሁ ወይም በቃ የሆነ ንግድ ጀምራለሁ ብዬ አስቤ ነበረ። ያን ነገር ደግሞ ከሰላሙ ጋር አልሄድም። ወደ አዲስ አበባ መኖር ጀምረናል ማለት ነው። ለወደፊት ያው እንደዛ ነው። ነገር ግን እርግዝናም ሆነ ትዳር ካሰባችሁት አላማ ላይ ምንም ሊያስቀራችሁ አይችልም። ዋናው የእናንተ ጥንካሬ ነው። እስከ 8 ወር እስከፈለጋችሁ ነገር መስራት ትችላላችሁ፣ ሱቅም ብትከፍቱ። ነገር ግን መጀመሪያ የእናንተን ፍላጎት ማወቅ አለባችሁ። የምትከፍቱት ስራ ጸጉር ቤት ከሆነ፣ አሁን ኢትዮጵያ ላይ እውነት ለመናገር ጸጉር ቤት በጣም ያበላል። የሚያበላው ግን እናንተ ሙያው ሲኖራችሁ። ሁሌ ቀጥሬ እኖራለሁ ወይ ሁሌ በሰዎች እኖራለሁ ብላችሁ አንድን ነገር ዳቦ ቤት ለመክፈት እናንተ ሙያው መኖር አለበት። ኬክ ቤት ለመክፈት እናንተ ሙያው መኖር አለበት። ምናልባት ሙያ የማይጠይቁት ልብስ ቤት፣ ጫማ ቤት ወይም እቃ ቤት፣ ሱቃ ሱቅ ሊሆን ይችላል እንጂ ሌሎቹ የእናንተም ግንዛቤ የእናንተም ውጤት አስፈላጊ ናቸው። ያ ሰው ነገ ላይ ከእናንተ ጋር አልቀጥልም አልሰራም ብሎ ቢወጣ ስራችሁ ሊቆም ስለሚችል እውቀቱ ካላችሁ ግን ራሳችሁ ከጎን ሆናችሁ ማስቀጠል ትችላላችሁ። የእናንተ የዳቦ ቤት ሙያ ያ ሰው እንኳን እሷ ምን ታውቃለች ብሎ በራሱ መብት እንዳይሰራ እናንተ ሰውን ለመሳብ የምታደርጉት የዳቦ አሰራራችሁ፣ ጣዕማችሁ፣ ሁሉም ነገር ይለያል። እዚህ እንኳን ያለሁበት ሁለት አይነት ዳቦ ቤት አለ። ሰው ግን የሚፈልገው የአንዱን ዳቦ ቤት ነው። ምክንያቱም የአንደኛው ደረቅ ነው፣ ከሌላ ቦታ ተጋግሮ ነው የሚመጣው። የሆነ በቃ አይስባችሁም። የአንደኛው ደግሞ ራሷ ቆማ ሴትዋ በሰውን ብታሰራው ትኩስ ነው የሚወጣው። ሽታው ብቻ በቃ ሰውን ከሩቅ ይጣላል። ገበያ ያለው ማን ነው? ይችኛዋ ቆማ የምትሰራው ነው። ያቺ የነዛኞቹ በሰው ስለሚያሰሩት አንደኛ ከርቀት ስለሚያከፋፍሉ ብዙ ቅርንጫፍ ስላላቸው ዳቧቸውም ብዙ ተፈላጊ የለውም። እና ጠጉር ቤትም ስትከፍቱ ማንኛውንም ስራ መታችሁ ኮርስ መውሰድ አለብን። አሁን እኔ ጸጉር ቤት ኮርስ በጣም ነው መማር የምፈልገው። እግዚአብሔር በሰላም የሆዴን በጀርባዬ አድርጎልኝ አሁን ትንሽ ቀን ነው የቀረኝ፣ አንድ ወር ናት የቀረችኝ። በጸሎታችሁ አስቡ በዚህ አጋጣሚ ማለት ነው። ከዛ በኋላ የራሴን ቀጥታ ወደ ስራ ነው የምገባው። ልጃችሁ ትዳራችሁንም ልጃችሁንም እያሳደጋችሁ ስራችሁንም ደግሞ ታስቀጥላላችሁ። ወደ ኋላ የሚልበት ነገር የለም። ነገር ግን ስራ መቼ ተቋቁመን ራሳችንን እንቻል ገና 6 ወር ስልጠና ወስዳችሁ ከዛ የራሳችሁ ቦታ ላይ መርጣችሁ ከፍታችሁ ስትሉ ጊዜው እየሮጠ ነው። ሁለተኛ ደግሞ ኢትዮጵያ ውስጥ ገብታችሁ ጊዜያችሁን ማቃጠል የለባችሁም። እንደኔ ማለት ነው። እንደኔ ስራንም ትዳርንም በአንድ ላይ ማስሄድ ትችላላችሁ። የእናንተ ጥንካሬ ብቻ እንጂ ትዳር ከምንም ነገር አያግድም። ትዳር የሚፈልገው መመካከርና መተሳሰብ ብቻ ነው። ከዛ ውጭ የሚፈልገው ነገር ያለ ነገር ግን ይሄ ቪዲዮ ማግባት ወይስ ከስደት ስትመጡ ማግባት ወይስ ስራ ነው የሚቀድመው የሚል ሀሳብ ስላለኝ ነው እንጂ በጣም የምነግራችሁ ነገሮች አሉ። ብዙቶቼ አይምሯችን ውስጥ ተቀርጾ ለህይወታችን ጠንክ የሆነ እንዳንጓዝ የሚከለክለን በህይወታችን ሌላ ሰው እንዳናስገባ እንቅፋት የሚሆኑ በራሳችን በእኛ በሴቶችም ብዙ ድክመቶች አሉ። ያን ነገር ደግሞ ማስተካከል ይጠበቅብናል ማለት ነው። የምናስተካክለው ነገር አለ። ነገ እሰራላችኋለሁ ሁላችሁም ማለት ነው፣ ከእኔም ጨምሮ። ያ ነገር ይጎዳናል፣ መልሰን እንጸጸጥበታለን። እድሜ ቁጭ ብሎ አይጠብቀንም እና እኛም ተሳስበን ትዳር ብለን ስንገባ ተሳስበን ማደግን ነው እንጂ አንድ ሰው ላይ መጠበቅ የለብንም ወይ ሰው ከኛ መጠበቅ የለበትም። መመካከር በቃ ምክርና ያን ችግራችን በውስጣችን ይዘን ራሳችን ከምንጎዳው አውጥተነው ተመካክረንበት መፍትሄ ቢያገኝ ነው ብዬ የማምነውና ይህን ማለት የምፈልገው ከስደት ስትመጡ ሁሉንም ነገር ማስሄድ ትችላላችሁ። እንደመጣችሁ እግዚአብሔር መልካሙን ባል ከሰጣችሁ በወግ በማዕረግ ቤተሰብ በሚፈቅደው መንገድ ታደርጋላችሁ። ሃይማኖታችሁ በሚፈቅደው መንገድ ታደርጋላችሁ። ከዛ በኋላ አንድና አንድ ሴት ልጅ ራሱ ጥንካሬያችን በቤት ውስጥ በጣም ከውጭ የበለጠ ስራ አለ። ነገር ግን ይሄ የቤታችሁ የቤት ውስጥ የምንሰራው ስራ ለእኛም አያረካንም። ሁለተኛ ነገር ደግሞ በቃ ወታችሁ ስትገቡ ነው አይምሯችሁ የሚታደሰው። በቃ እኔ ስራ አለኝ ብላችሁ ራሳችሁን አይምሯችሁን ስታሳምኑት በጣም ደስ ይላል። እና ትመጣላችሁ፣ ትዳራችሁን በአግባቡ ፈጣሪ አምናታችሁ በሚፈቅደው ቤተሰብ በወደደው መንገድ ትፈጽማላችሁ። ከዛ ሙያችሁን ትማራላችሁ። ሙያችሁ የ6 ወርም ሆነ የ3 ወር አለ። በምትፈልጉት የስራ መስክ ትሰለጥኑና ያንን ስራ በቃ ያላገባችሁ ግማሹን እየኖራችሁ ግማሹን ለስራ ታደርጉታላችሁ፣ ቤት ተከራይታችሁ። ያገባችሁ ደግሞ ጸጉር ቤትም ከሆነ ያዋጣን ትሰራላችሁ፣ ታገኛላችሁ፣ ትከፍላላችሁ። ሁለት ከሆነ ምንም አይከብድም። እኛ ስናስበው ከስደትም ሆነን ወጩን ስናስበው የቤቱን ወጭ ብዙ ነገር ስናስብ በቃ ጣራው ከኛ ላይ የሚወርቅ ይመስለናል። ግን ስትተሳሰቡበት ያ የምታገቡ ባልም ኃላፊነት ሲሰማው ሁሉም ነገር ቀላል ነው። እና ስትመጡ ጊዜያችሁን ብዙ ልጆች አሁን ብዙ ልጆች ሳያገቡ ወይም ስራቸውን ሳይጀምሩ ጊዜያቸውን የሚያቃጥሉ አሉ። እዛም አቃጥለን መተን እዚህም ማቃጠል የለብንም። ብዙ ነገር አለ። በጊዜያችን በሰዓታችን ካልተጠቀምነው ቁሞ አይጠብቀንም እና ሁሉንም ነገር ማሴር ትችላላችሁ። ቢያንስ የወለዳችሁ 1 ወር 2 ወር ነው የስራ ክፍተት ባዶ የሚሆንባችሁ። በዛን ሰዓት ደግሞ ባላችሁ ያንን የስራ መስካችሁን ይቆጣጠራል። ወይም ደግሞ አንድ ታማኝ ሰው ታደርጋላችሁ። ከአራስ ቤት ስትነሱ ልጃችሁን በምታምኑት ሰው ታስቀምጡና እየሰራችሁ በአቅራቢያው ልጃችሁን ታሳድጋላችሁ ማለት ነው። ሁለቱንም ማሴር ትችላላችሁ እንጂ ስራ ገና የሆነ ድርጅት አላማ ያልመታምና አላገባም የሆነ ቦታ ላይ አልደረስኩምና አሁን እቅዴ አይደለም እያላችሁ ሴት እህቶቼ ላይ ሮጥንም ደከምንም ተሰደድንም ሁሉም ነገር ለ share ነው። የብቻችን ወይም እንደደከምነው እንደለፋ ነው የጠበቅነው ቦታ ላይ አንደርስም። ሰው እንደሚኖረው ነው የምንኖረው። አብሶም ኢትዮጵያ ላይ ከባድ ነው። ለማደግ ስትፈልጉ እናንተን ለመጣል ደግሞ ከጎናችሁ የሚሮጥ ስላለ ሰውን ሳታምኑት አሁን ላይ የሚጎዳችሁ አብሮ የሚበላ አብሮ ያለ ሰው ከጎናችሁ ያመናችሁት ተሳስበን እንደግ ብላችሁ ሀሳባችሁ የምታካፍሉት ሰው ለእናንተ ደግሞ በጎን ለምን ትበልጠኛለች ወይም ለምን ከኔ በላይ ሆነች ብሎ ጉድጓድ እየጫረ ታገኙታላችሁ። እና ይህን ጥንቃቄ በማድረግ ህይወታችሁን ማስቀጠል ትችላላችሁ እንጂ ትዳር ከስራ አይከለክልም፣ ስራም ከትዳር አይከለክልም። የእናንተ ጥንካሬና የእናንተ ፍላጎት ብቻ ነው። ይህም ማለት ነው የምወደው። ቪዲዮን ከወደዳችሁት share like አድርጉልኝ ማለት ነው። እና ይሄ ስጦታው የሚባል ዩቲዩብ ስደት ላይ ሆነን የዩቲዩብ የህይወት ታሪኩን አውቀናል ሁላችንም። እና አሁን እሷ የአረብ ሀገር ሴት ብላ ነው እኛ የምናስታስጠራን። እርግጥ የእሱ ልቅሶ የእሱ እንባ የእሱን ችግር ነው ያወራው። የእሷስ ችግሯ ምንድን ነው? ሁለቱም ችግራቸውን ቢነግሩን እኛ መፍትሄ አለን። ነገር ግን እሱን በሚዲያ ስለምናውቀው ብቻ እሱ ተበድሏን ብለን መፍረድ የለብንም። እሷ ጋም የጎደለ ነገር ሊኖር ይችላል። የእሷንም ችግር ማመዛዘን አለብን። ሴት ልጅ አንድ የትዳር ውስጥ ከገባች የሆነ ነገር የምትጨቆነው አለ። እቤት መዋል በራሱ የሚፈጥርባት ተጽዕኖ አለ። እና ከዛ አንጣር እሱ ያሳዝናል ወንድ ልጅ እንደዚህ ሲያለቅስ፣ ነገር ግን ወንድ ልጅ እንደዚህ ሲያለቅስ በጣም ያሳዝናል። ነገር ግን ደግሞ የእሱን ብቻ ማወቅ የለብንም፣ የእሷንም ችግር መረዳት አለብን ለመፍረድ ማለት ነው። እርግጥ እሱ ካለ እናት ካለ አባት ብዙ በሚዲያ እናውቀዋለን። እኔ ከአረብ ሀገር ጀምሬ ቤተሰቦችን ሲያፈላለግ ነው የማውቀው። ነገር ግን ከአሁን ደግሞ ትዳር ያዝኩ ብሎ መጥቷል። ትዳሩ ፈጣሪ በሚያውቀው ቤተሰብ በሚፈቅደው ነው የተጋቡት ወይም በቃ በቲክቶክ ተገናኙ በቲክቶክ ተጋቡ ነው። ያንም አለ። እንደገና ደግሞ አብዛኞቻችን ትዳርን በአደባባይ እያደረግነው ነው። ጠብ ሊኖር ይችላል። ማንም ሰው ሳይጋጭ ኑሮ አያውቅም። ነገር ግን በምክክር ራሳችን መጨረስ አለብን። ካልተስማማን እንኳን ተመካክረን መለያየት ነው እንጂ ሚዲያ ላይ ማለቃቀስ፣ ሲፋቀሩ ተፋቀርን ብለው አገር ያዝን ይልቀቁ፣ ሲጣሉ ተጣላን ብለው ሚዲያ ላይ ያዘን ልቀቅ። ይሄ እኮ አግባብ አይደለም። በሁሉም ሃይማኖት ንስሐ አባት አለ። መስማማት ከሌለ መግባባት ከሌለ ቁጭ አድርጋችሁ ቤተሰቦቻችሁ ንስሐ አባታችን ይህ ነገር አያስኬድም፣ ይህን ነገር አላስተካከለችም፣ ይህን ነገር አላስተካከለም ብላችሁ መለያየትም ካለ በአግባቡ መለያየት ነው እንጂ ሚዲያ ላይ እያለቃቀሳችሁ የሚዲያ ፍቅር እየተባለ ሰው እምነት ያጣል። በሚዲያ ብቻ የተገናኘ አይደለም የሚለያየው። እርግጥ በቤተሰብም የመጣ ይለያያል። ሚዲያ ላይ የማይወጡ ብዙ ስላሉ ነው እንጂ አለመግባባት ካለ በሰላም መፍታት ነው። ማለቃቀስ እነ ማማጫቤ፣ ፋሲካ፣ ዩቲዩብ እንዲሁም ስጦታው ብዙ የምታለቃቅሱ አላችሁ። የሚዲያ ሰው እኮ ሀሳብ አስተያየት ይሰጣችኋል እንጂ እናንተ ደስታ እንጂ የሚፈልግ ጭንቀት አይፈልግም። ጥሩ ነገር አይቶ እኔም እንደዚህ ህይወቴ ይቀጥል የሚል ነው እንጂ እንዲህ የሚጨናነቅ ሰው አይፈልግም። እና ይህ ነገር ታሳቢ ይደረግበት። እወዳችኋለሁ።